አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በአንድነት ላይ ሦስትነት በሦስትነት ላይ አንድነት መላእክትን ምስጋና ምድራዊ ሰውንም እህልን የሚመግብ ለአራዊት ስጋን ለእንስሳ ሳርን ለአዕዋፍንና ለትሎችም ቅጠልን የሚመግብ ከእኛ ዘንድ ለእሱ ምስጋና ሊያቀርቡለት የሚገባው እኛም ከሱ ዘንድ ከጥፋት አድነን ብሎ መለመን የሚገባን። በነሐሴ 19 ቀን የሚነገር የሊቀ መላእክት የቅዱስ ገብርኤል ድርሳን ይህ ነው። ጸሎትና በረከቱ ከአገልጋዩ ጋራ በጸሎት አስቡን ካሉን ከእህት ከወንድሞቻችን ከሁላችን ጋራ ይሁን አሜን። ከይሁዳ ወገን ኢያቄም የሚባል አንድ ሰው ነበር። ከአሮን ልጆች ወገን ሐና የምትባል ሚስት ያገባ ዘንድ ሁለቱም ደጋግ እግዚአብሔርን የሚፈሩ ነበሩ። እሱንም በፍጹም ልቦናቸው ይወዱት ነበር። እግዚአብሔር አምላክን በፍጹም ልብህ በፍጹም ሐሳብህ ውደደው ብላ ኦሪት እንደምትናገር። ከዚህም ቀጥላ ባልንጀራህን እንደ ራስህ ውደድ አለች። ጌታችንም በምስራች ወንጌል በእነዚህ ትእዛዞች ኦሪትና ነቢያት ተንጠልጥለዋል፣ ጸንተዋል አለ። ዳግመኛም ይህን ትእዛዝ አስተውለው ባልንጀራቸውን እንደራሳቸው አድርገው ይወዳሉ። ነገር ግን ባለመውለዳቸው ያዝኑ ነበር። የእስራኤል ወገኖች ልጅ የሌለውን ይነቅፉት ነበርና። ለአባቶቻችን ብዙ ተባዙ ምድርን ሙሏት ያለውን የእግዚአብሔርን በረከት ያጣኑ እያሉ ይነቅፉት ነበርና እያዘኑ ብዙ ዘመን ኖሩ። ፈጽመው አረጁ። ለሚስቱም 60 ዓመት ሞላት። አንድ ቀንም በአይሁድ በዓል ጊዜ በእስራኤል ወገን ሮቤል የሚባል ሰው መጥቶ ኢያቄምን ልጅ ያልወለድክ አንተ መሥዋዕት ልታቀርብ አይገባህም አለው። ኢያቄምም ይህን በሰማ ጊዜ አዘነ። ሲያስብም እንዲህ አለ፣ የእስራኤል ልጆች ሁሉ ልጆች አሏቸው፣ ለእኔ ግን ልጅ የለኝም። ኢያቄም ግን ሮቤል የነገረውን ለሚስቱ አልነገራትም። ወደ በረሃ ሄዶ ወደ እግዚአብሔር ጸለየ። 40 መዓልትና 40 ሌሊት እየጾመም ጸለየ። በሐሳቡም እንዲህ አለ፣ እግዚአብሔር የለመንኩትን እስከሰጠኝ ድረስ ምግብ አልቀምስም፣ ጸሎቴም መብልና መጠጥ ይሁነኝ። ሚስቱም ልጅ ሰጣት ዘንድ ወደ እግዚአብሔር ታለቅስ ታመለክት ጀመር። ቀኑም 9 ሰዓት በሆነ ጊዜ ጸሎት ለማድረስ ወደ ቤተ መቅደስ ሄደች። ስትሄድም ረጅም እንጨትና በውስጡም ወፎች ከግልገሎቻቸው ጋር ጭው ጭው ሲሉ አየች። ሐናም አለች፣ እግዚአብሔር የባረካቸውና ፈጽሞ ያበዛቸው ናቸው፣ የኔንም ልመናዬን ስማ። እንዲህ እያለችም ታላቅስ ጀመር። ወዮልኝ በማንም መሰላለሁ? በብቸኛ ወፍ ነውን? ለወፎች ልጆች አሏቸው። በእንስሳት ነውን? በአራዊት የምመሰለው? ለእነሱም ልጆች አሏቸው። ወይስ በምድር እመሰላለሁ? ለምድርም ፍሬ አላት። እንደዚህ እያለቀሰች ሕሊናዋን ሰቅላ ሳለ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወረደ፣ ከፊቷም ቆመና እንዲህ አላት፣ እግዚአብሔር ጸሎትሽን ሰምቶልሻልና አንቺ ትጸንሻለሽ። ጌታዬ አምላኬ ልጅ ከሰጠኸኝስ በሕይወት በሚኖርበት ዘመን ሁሉ ለቤተ ክርስቲያን እሰጣለሁ አለች። ይኸውም ቤተ መቅደስ ነው። ከዚህ በኋላ መልአኩ እንዲህ አላት፣ ባልሽ ኢያቄም አሁን ከበረሃ በግ ይዞ ይመጣል፣ እሱን ወስደሽ ተመገቢው። የእግዚአብሔር መልአክ ቅዱስ ገብርኤልም ወደ ኢያቄም ሄደ፣ እንዲህም አለው፣ እግዚአብሔር ልመናና ጸሎትህን ሰምቶልሃል፣ ሚስትህም ሐና ትጸንሳለች። ኢያቄምም ይህንን ነገር በሰማ ጊዜ ታላቅ ደስታ ተሰማው፣ እግዚአብሔርንም አመሰገነው። የመንጋውንም ጠባቂዎች ጠራቸው። ለአምላኬ ለእግዚአብሔር የማቀርባቸው ሁለት ጠቦቶች በጎች አምጡልኝ አላቸው። ኢያቄምም የመንጋውን ጠባቂዎች አስከትሎ መጣ። ሐናም በበሩ ፊት ለፊት ተነስታ ቆመች። ባየችው ጊዜ አንገቱን አቅፋ ያዘችው። እግዚአብሔር እንዳዘነልኝ ይቅር እንዳለኝ አወቅህ አለችው። ታላቅ መባረክንም እንደባረከኝ ከዛሬ ጀምሮ እኔ መካኒቱ መካን አይደለሁም፣ ልጅ የሌላትም ጸነሰች አለችው። ኢያቄም ከቤቱ ከገባ በኋላ አንድ ቀን እረፍት አደረገ። በነጋው ተነሳና መሥዋዕቱን ይዞ ሲሄድ በልቡ እንዲህ ብሎ አሰበ።
እግዚአብሔር መሥዋዕቴን ከተቀበልክልኝ ፊቴ በቤተ መቅደስ ውስጥ ባለው አክሊል ይታያል። በምስዋው ላይ የሚቀመጥ አክሊል በቤተ እግዚአብሔር ነበረና ከእስራኤል ልጆች ወገን እያንዳንዱ መሥዋዕት ባቀረበ ጊዜ እግዚአብሔር መሥዋዕቱን የተቀበለበት ፊቱ እንደ መስተዋዕት ሆኖ በአክሊሉ ላይ ይታይ ነበር። መሥዋዕቱንም ካልተቀበለለት ግን ፊቱ በአክሊሉ ውስጥ አይታይም ነበር። ኢያቄም መሥዋዕት ባቀረበ ጊዜ እንደ መስተዋት ሆኖ ፊቱን በአክሊሉ ውስጥ አየው። እሱም እግዚአብሔር እንደማረኝ ጸሎቴንም እንደሰማኝ አወቀው፣ ልመናዬንም እንደተቀበለ ልጅም እንደሰጠኝ አወቀው አለ። ከዚህ በኋላ ኢያቄም ከእግዚአብሔር ቤተ መቅደስ ተመልሶ አምላኩን እግዚአብሔርን እያመሰገነ በደስታና በክብር ወደ ቤቱ ገባ። ከዚህ በኋላ ሐና ጸነሰች። 6 ወርም በሆናት ጊዜ መጸነሷ ታወቀና ዘመዶቿ ሊጠይቋት መጡ። ከዘመዶቿ ወገን የታወረች ሴት ልጅ ነበረችና ጽንሷን ለመረዳት የሐናን ሆዷን እንዳሰሰች፣ ያን ጊዜ ዓይኗ በራላት፣ አየችም። አይሁድ ግን ይህን ባዩ ጊዜ እርስ በራሳቸው እንዲህ ተባባሉ፣ ኢያቄምና ሚስቱ ሀገራችን ያጠፋሉ፣ በእኛ ላይም ይነግሳሉ። ሐና ጸነሰች፣ በማኅፀኗም ድውያንን ፈወሰች። በወለደች ጊዜም እንዴት ይሆን ወግረን እንግደላቸው ብለው አድማ አደረጉ። የሌሊት እኩሌታም በሆነ ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደ። እናንተ በዘመድ የከበራችሁ ተነሱ ብሎ ወደ ሊባኖስ ተራራ ወሰዳቸው። አምላክን የወለደች እመቤታችን ማርያምም በዚያ ተወለደች። የሊህ ቅዱሳን ጸሎታቸው በረከታቸው የብርሃን እናትና የልጃቸውን ልመናና የትጉሃን አለቃ የቅዱስ ገብርኤል ልመና ከአገልጋዩ ከሕዝበ ክርስቲያን ጋራ ይህንን ድርሳኑን ከምንሰማ ከሁላችንም ጋር ይሁን አሜን። የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው። ልመናው ከአገልጋዩ ጋር ይሁን። በሊቀ መላእክት በቅዱስ ገብርኤል ቤተ ክርስቲያን ውስጥ አንድ ኤጲስቆጶስ ነበር። ለበዓል አገልግሎት ባደረገ ጊዜ ታላቅ ቅዳሴ አደረገ። የተሰበሰቡት ሕዝብ አብረውት ነበሩ። እሱም በእግዚአብሔር ቃል ምክርና ተግሣጽን ያስተምራቸው ነበር። የሊቀ መላእክት ቅዱስ ገብርኤልንም ክብር ይነግራቸው ነበር። ለሊቀ መላእክት ገብርኤል ለጌትነቱ ክብር የሚገባውን ሲያነቡ ሳለ ያን ጊዜ በሰይጣን ማሰሪያ የታሰረ የቆሰለ አንድ ሰው ይዘው መጡ። በሊቀ መላእክት በቅዱስ ገብርኤል ቤተ ክርስቲያን ውስጥ ባገቡት ጊዜ በሁለቱ አዕማድ መካከል አግብተው አኖሩት። ከዚያም እንደወደቀ ትተውት ሄዱ። ባመሰገኑና ልዩ በሆነች በሦስትነት የሰላም እጅ መነሳሳትን በመፈጸም ጊዜ ርኩስ መንፈስ ያደረበት ሰው ካለበት ከሰቀላ ውስጥ ወደ ቆሙበት ምሰሶዎች በተመለከቱ ጊዜ ድውዩ ግን ከምሰሶቹ ስር ከመነጨው መዓዛው እጅግ የሚጣፍጥ ዘይት ተቀብቶ በምድር ላይ ወድቆ ነበር። ያም በሽተኛ ደዌ የጸናበት ጥምልምል የሆነ ሰው ከዚያ ዘይት ተቀባ። በዚያች ሰዓት ከደዌው ዳነ፣ ተነስቶም በእግሩ ቆመ። የተሰበሰቡትም ሕዝብ እግዚአብሔር ያደረገውን ባዩ ጊዜ ታላቅ ምስጋና አቀረቡለት። ሊቀ መላእክት ቅዱስ ገብርኤልንም አመሰገኑት። በታላቅ ትግል እየተጨናነቁ ከምሰሶዎቹ ዘንድ ተቀዳድመው ለመድረስ ሮጡ። አንዱ አንዱን እየረገጠው እስኪወድቁ ድረስ። ጋኔን ያደረበት ያ መጻጉዕ ሰው እንደ ፈረስ እየሮጠ ከመካከላቸው ተነስቶ ሄደ። እሱን ያዩ ሰዎች ሁሉ አደነቁ። መላእክትን የፈጠረ እግዚአብሔርንም አመሰገኑ። ሊቀ መላእክት ገብርኤልንም አመሰገኑ። በጥምቀት የተወለድነውን ሁላችን በረከቱን ይጠብቀን ለዘላለሙ አሜን። የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው። ጸሎትና በረከቱ ከአገልጋዩ ጋር ይሁን ለዘላለሙ አሜን። ሰማዕት ጢሞቴዎስም ቁልቁልያኖስን ለርኩስ ለጣዖት አልሰግድም ባለው ጊዜ ስጋውን የወይን እንጨቶች ቅጥራኝ ድኝ ቀብተው ከእሳት ይጥሉት ዘንድ አዘዘ። እንዳዘዙም እንዲሁ አደረጉት። ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወደ እሱ ወረደ። ከዚያም መከራ በብርሃናዊ ክንፉ ጋርዶ አዳነው። ልመናው ከአገልጋዩ ጋር ይሁን ለዘለዓለሙ አሜን። የሰማዕትነት አክሊል የተቀበለ ሰማዕት ጢሞቴዎስን ከእሳት ውስጥ በገባ ጊዜ በክንፍ ያዳንከው፣ ረዳት ሳትሻ የተበደሉትን የምትረዳ ገብርኤል ሆይ፣ ተአምራትህንና የታወቀ ቸርነትህን ማደንቅ ዘንድ ከሚገፉ የተገፋው እኔን አድነኝ።